እጅግ አስገራሚ 10 አስደናቂ ነገሮችን ይዤላችሁ ቀርቤያለሁ። መልካም ቆይታ ብያለሁ። ወደ ጉዳያችን እንሄዳለን። በአንደኝነት ደረጃ የምናየው ይህ ነገር ነው። Urinotherapy እንደ አማራጭ የሕክምና አይነቶች ይቆጠራል። አጀማመሩ እጅግ በጣም ጥንታዊ ሲሆን አሁን ድረስ የሚጠቀሙ አሉ። Urinotherapy ማለት የራስን ሽንት በመጠጣት የሚደረግ የሕክምና አይነት ነው። ስለ urinotherapy አስደናቂ ታሪክ እንደዚህ ይቀርባል። በጥንታዊ የሂንዱና የዮጋ ጽሑፍ ውስጥ ስለ ሽንት ሕክምና በብዛት ተጽፎ ይገኛል። የጠዋት ትኩስ ሽንት ለበርካታ የጤና ችግሮች ፍቱን መድኃኒት ነው በማለት ያስረዳሉ። ወደ ዘመናዊ ሳይንሱ ስንመለስ pineal gland የተባለ በአንጎል ውስጥ የሚገኝ እጢዎች ሜላቶኒን የተባለ ሆርሞን በሰውነታችን ውስጥ የሚያመነጩት በውድቅት ሌሊት ነው። ይህ ሆርሞን የአእምሮን የማረጋጋት፣ እይታን የማጉላት አቅም እንዳለው ተረጋግጧል። ታዲያ ሜላቶኒን የተባለው ሆርሞን በጠዋት ሽንት ውስጥ በከፍተኛ መጠን ይገኛል። ስለዚህም የጥንቱ የህንዱና የዮጋ መጽሐፍ ትንታኔ በሳይንሳዊ መንገድ ትክክለኛነት ተረጋግጧል ማለት ነው። ይህ ነው እንግዲህ የ urinotherapy ታሪካዊ አመጣጥ። በሁለተኝነት ደረጃ የምንመለከተው የኤልቪስ አምልኮ ነው። ኤልቪስ ፕሪስሊ በአሜሪካ ቴነሲ ግዛት ውስጥ በ1935 ተወልዶ በ1977 ከዚህ ዓለም በሞት የተለየ የምንም ጊዜ ድንቅ ተወዳጅ ተተኪ የሌለው የአሜሪካ የዘፋኝ፣ የሙዚቃ መሳሪያ ተጫዋች እና ተዋናይ ነው። የ rock and roll ንጉስ የሆነው ኤልቪስ ከግማሽ ምዕተ ዓመት በፊት የለቀቃቸው አልበሞች አሁን ድረስ ሳይሰለቹ ይደመጣሉ። የአሜሪካ ጥበብ ተምሳሌት ብቻ ሳይሆን የአሜሪካዊነት ምልክት ተደርጎ የሚወሰደው ኤልቪስ ያለፈውን እና የዘንድሮ ትውልድ ፈርጥ ተደርጎ ይቆጠራል። ምንም እንኳን ኤልቪስ ገና በለጋ ዕድሜው በ43 ዓመቱ ሕይወቱ ብትቀጭም ስራዎቹ ግን ዘላለማዊነት ይዞታ ያላቸው በመሆኑ ምንም ጊዜ በአድናቂዎቹ ሲወደስ ሲታወስ ይኖራል። ኤልቪስ ፕሪስሊ እንደተወለደ ሳይጠገብ በ1977 ዓ.ም እንደ አውሮፓውያን አቆጣጠር ከዚህ ዓለም በሞት ከተሰናበተ በኋላ በዓለም ዙሪያ በርካታ ሰዎች በተለያዩ ስፍራና ጊዜያት በአይናችን ብሌናችን በአካል ቆመው በሕይወት እንዳዩት ይመሰክራሉ። እነዚህ ሰዎች አንዳንዶቹ በሱፐርማርኬት ውስጥ ዕቃ ሲገዛ፣ በነዳጅ ማደያ ውስጥ ነዳጅ ሲቀዳ፣ በርገር ቤት ውስጥ ሲሰራ ወዘተ በእርግጠኝነት ኤልቪስን አይተነዋል በማለት ከልብ ይናገራሉ። ይህን ትንግርት የሚናገሩ ሰዎች ቁጥራቸው እየበዛ ስለመጣ የራሳቸውን ማህበር መስርተዋል። የማህበሩ ስም Elvis Sightings ይባላል። ይህ ሟች ኤልቪስ በአይኑ የሚያዩ ሰዎች ማህበር በመላው ዓለም በሺዎች የሚቆጠሩ አባላት ደጋፊዎች አሉት። ኤልቪስ በሕይወት ቢኖር ኖሮ እድሜው 83 ዓመተ ምህረት ይሆን ነበረ። ምንም እንኳን ከዛሬ 43 ዓመት በፊት ሞቶ ቢቀርም እነዚህ የማህበሩ አባላት ግን ኤልቪስ አሁንም በሕይወት አለ ብለው አበክረው ይናገራሉ ማለት ነው። ኤልቪስን እንደዚህ ያየ ነው። ኤልቪስ ዘፋኙ። ወደሚቀጥለው እንሄዳለን። የሰው ልጅ ከሺህ ዓመታት ጀምሮ ሲያለማቸው ከነበሩ ተክሎች ውስጥ አንዱ የባቄላ እሸት ነው። ለጥንታዊ ሕዝቦች ዋነኛ የፕሮቲን ምንጭ የሆነው ይህ ተክል ከክርስቶስ ልደት በፊት በ3000 ዓመተ ዓለም እንደተገኘ በቻይና ውስጥ እንደተገኘ ይነገርለታል። ፓ የተሰኘ የተክል ቤተሰብ ውስጥ የሚመደበው ባቄላ እሸት በጥንታዊ ግሪክ ሮም ውስጥ ለምግብነት ውሎ እንደነበር ታሪክ ይነግረናል። በሀገራችን አዲስ ዓመት ሲመጣ አብረው ከሚከሰቱ ተክሎች ውስጥ አንዱ ሲሆን ለአመጋገብ ቀላል በመሆኑ ተወዳጅ ነው። እንደ ሁሉ ተክሎች የባቄላ እሸትም የሚሰጣቸው ጥቅሞች በጣም ብዙ ናቸው። በፕሮቲን የበለጸጉ ባቄላ እሸት በቀላሉ በመዋሃድ በፋይበር የተሞላ አስገራሚ ሊባል በሚችል መጠን ዝቅተኛ ስብ ይዟል። ለሰው ልጅ ጤናማ ከሚበጁ ንጥረ ነገሮች ውስጥ የባቄላ እሸቱ ወሳኝ ነው። ባቄላ የሚሰጣቸው አንዳንድ ለጤና ነገሮች የልብ ምትን ይጠብቃል፣ ክብደትን ለመቆጣጠር ያግዛል፣ ጠቃሚ ይዘትን የበለጸገ ሌሎች ሌሎች በርካታ ነገሮችን ይዟል። በአራተኝነት ደረጃ የምንመለከተው ይህንን ጉዳይ ነው። በዓለም ላይ እንደ ስኮፖላሚን አይነት አደንዛዥ እጽ የለም ለማለት ያስደፍራል። ስኮፖላሚን ሌላው ስያሜው የዲያብሎስ ትንፋሽ ነው። ይህ ቅመም በብዛት የሚጠቀሙ ኮሎምቢያ ውስጥ ያሉ ጋንግስተሮች እና ወሮበሎች ናቸው። ይህን ቅመም በትንባሆ መልክ ወይም በከፍተኛ dose የተጨሰበት ሰው ኬሚካሉ ወደ ሰውነቱ ሲገባ በአእምሮ ውስጥ ያጠራቀመው መረጃ ሁሉ ከመቅጽበት ያጠፋበታል ወይም delete ይሆናል። በመቀጠልም አድርግ የተባለውን ትዕዛዝ ሁሉ ያደርጋል። ስጥ የተባለውን ሁሉ ይሰጣል። ለዘመናት ያጠራቀመውን ንብረት፣ ሀብት እና ገንዘብ ሁሉ ለአንድ ለማያውቀው ሰው አስተላልፎ ወይም ውርስ ቢባል እንደታዘዘው ለማድረግ አያመነታም። በባንክ ውስጥ ያጠራቀመውን ገንዘብ ሙሉ ለሙሉ አውጥተህ ለአንድ ተራ ወሮበላ ለማስረከብ አንዳች አይነት ቅሬታ አይሰማውም። ሴት ልጅ ከሆነች ለወሲብ ጉዳይ ብትጠየቅ ያለአንዳች ማቅማማት ትታዘዛለች። ይህ እጽ አእምሮን አያስትም፣ አያደነዝዝም። ነገር ግን ለተወሰነ ጊዜ በአንጎል ውስጥ የተጠራቀመውን እውቀት ወይም መረጃ ሙሉ ለሙሉ ያጠፋል። እንዲሁም እጅግ በጣም ታዛዥና ደግ ያደርጋል። በመጠኑ ብቻ ወደ ሰውነት ሲሰርጽ ደግሞ ተጠቃሚው ሰው የሰራውን ስራ ሁሉ ያለ ልክ እየዘከዘከ እንዲያስተላልፍ ያደርጋል። በዚህም አንዳች የስለላ ድርጅት ውስጥ ተጠርጣሪ ወንጀለኛ ወይም ለአንድ ተልዕኮ የሚፈለግ ግለሰብ እውነቱን ሳይደብቅ እንዲናገር ለማድረግ ይህንን እጽ ይጠቀሙበት ነበር ይባላል። ይህ እጽ በዓለም ስኮፓሚሊያ የተባለ እጽ እንደዚህ ያቀረብኩላችሁ ገራሚ ነው። በአምስተኝነት ደረጃ የምንመለከተው ስለ ድንች አንድ አስገራሚ ታሪክ አለች። በ15ኛው መቶ ክፍለ ዘመን ድንች ከምድረ አሜሪካ ወደ አውሮፓ በባህር ተጓዥ አማካኝነት ገባ። ነገር ግን አውሮፓውያን ድንችን በጭራሽ ላለመመገብ ቆረጡ። የዚህም ፍርሃት መነሻ ድንች የስጋ ደዌ በሽታ ያስከትላል በሚል ነበር። በመጨረሻም ሊዮስ 15ኛ የተባለው የእንግሊዝ ንጉሥ በራሱ ቤተ መንግስት ውስጥ ድንች እያስቀቀለ በድፍረት መመገብ ጀመረ። እንደ ንጉሥ አጎንብሶ እንደሚባለው ይህ የንጉስና የድንች መግባባት የሰሙ ሁሉ ፍራቻቸውን እርግፍ አድርገው በመተው ድንችን መደበኛ ምግብ አደረጉ። ሊዮስ 15ኛ ድንችን ተመራጭ ምግብ ያደረገው ለዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች በርካሽ ዋጋ ሊገዙት የሚችለው የምግብ አይነት ማስተዋወቅና ማቅረብ አለብኝ በሚል ምጣኔ ሀብት ሀሳባዊ ተነሳስቶ ነበረ። ድንች እንደዚህ ያቀረብኩላችሁ። አይ ድንች። ስድስተኝነት ደረጃ የምንመለከተው ይህንን የአፍሪካ አምባገነን መሪ ነው። በአፍሪካ አምባገነን መሪ ዝርዝሮች ውስጥ አንዱ ስሙ የማይጠፋው በ1970ዎቹ የኮሞሮስ መሪ የነበረው ወጣቱ አሊ ሰዓሊ አንዱ ነበር። አሊ ሰዓሊ በብዛት ምሽቱን የሚያሳልፈው እንዲህ ነበር። ከሀገሪቷ ምርጥ ምርጥ ቆነጃጅትና ኮረዳዎች ጋር ጭፈራ ቤት እየተዘዋወረ በመዝናናት ነው። ከብዙ አስገራሚ ታሪኮች ውስጥ ትኩረት የሚስበው አንዱ እውነተኛ ታሪክ ገጠመኝ እነሆ እንዲህ አቀርብላችኋለሁ። አሊ ሰዓሊ አንድ ሌሊት በእንቅልፍ ልቡ ወይም በህልሙ አንድ ውሻ እያሳደደ ይነክሰዋል። በንጋታው ከእንቅልፉ ሲነቃ ሌሊት ባየው ህልም ሰበብ በሀገሪቷ ውስጥ ያሉ ውሾችን በሙሉ እንዲገደል አዋጅ ያስነግራል። አብዛኛው ህዝብ ይፈራው ስለነበር እንደታዘዘው ውሻውን ጨክኖ ገደለ። ታዲያ አሊ ሰዓሊ ቃሉ ምን ያህል እንደተከበረ ለማረጋገጥ በከተማ አውራ ጎዳና ሲዘዋወር አንዲት ባልቴት ግቢ ውስጥ አንድ ውሻ ታስሮ ያያል። በዚህ ጊዜ አሊ ሰዓሊ ሽጉጡን ያወጣና ውሻውን ከገደለ በኋላ ባልቴቷን ወደ ዘብጥያ በመላክ የለየለት አምባገነን መሆኑን አስመስክሯል። ምን አይነት ሰው ነው? እስቲ comment አድርጉልኝ ስለዚህ አምባገነን የሆነ መሪ። ወደሚቀጥለው እንሄዳለን። በሰባተኝነት ደረጃ የምንመለከተው ይህን ብዕር ነው። በምድር ላይ ለጽሁፍ ስራ የሚያገለግሉ ብዕሮች በህዋ ላይ ያሉትን ጠፈርተኞች ሊጽፉባቸው አልቻሉም። ይህ የሆነበት በህዋ ላይ ያለው የስበት ኃይል አነስተኛ ከመሆኑ የተነሳ ብዕሮች ውስጥ ያሉት ቀለም ሊንጠባጠብ አለመቻሉ ነው። ይህንን እልባት ለመስጠት ሳይንቲስቶች zero gravity pen የሚባል ብዕር አዘጋጅቷል። ይህንን አይነት ብዕር አንዴ ብቻ ለመስራት ወጪው $1 ሚሊዮን ነው። ሶቪየቶች ግን ህዋ ላይ ለመጻፍ ይህንን ሁሉ ወጪ ለምን አስፈለገ እርሳስ እያለ በማለት ወጪውን አልተቀበሉትም። የአሜሪካ ስራ ነው እንግዲህ $1 ሚሊዮን ለአንድ እስክሪብቶ፣ ለአንድ ብዕር። ገራሚ ናት። በስምንተኝነት ደረጃ ደግሞ የምናየው ኢየሩሳሌምን ነው። በኢየሩሳሌም ውስጥ ከሰባቱ ቀናት ሶስቱ ማለትም አርብ፣ ቅዳሜና እሁድ ቅድስት ቀናት ተብለው ይጠራሉ። ይኸውም አርብ በሙስሊሞች፣ ቅዳሜ በአይሁዶች እና እሁድ በክርስቲያን ዘንድ የሳምንቱ ክብረ በዓሎች ናቸው። ኢየሩሳሌምን እስቲ በፎቶ ትንሽ ላስጎብኛችሁ።
በዘጠኝነት ደረጃ የምናየው ይህንን ነገር ነው። የልብስ ስፌት መኪና የፈጠረው ሊቅ የመጨረሻ አሟሟቱ አስገራሚ ነበር። ይኸውም በኑሮ እጅግ በጣም በመቦሳቆልና በመታረዝ የሚለብሰው አጥቶ በመጨረሻ ይህ ሰው በብርድና በቁር ተቀፍድዶ ለከፍተኛ ሕመም በመዳረግ አሳዛኝ አሟሟት ደርሶበት ነበረ። ወይኔ የልብስ ፈጣሪው ሰውዬ፣ የልብስ መኪና ፈጣሪ። አስረኛ የምናየው ይህንን ጉዳይ ነው። ስልክን የፈጠረው ሳይንቲስት አሌክሳንደር ግራሃም ቤል ሲሆን ሚስቱና ወላጆቹን እና እናቱ ጆሯቸው በፍጹም አይሰማም ነበረ። በመሆኑም እነዚህ መስማት የተሳናቸው የቅርብና የቅርብ ቤተሰቦች የእርሱን የፈጠራ ውጤት ተጠቃሚ ለመሆን አልቻሉም ነበር በዘመኑ። እንግዲህ ይህንን የዩቲዩብ ቻናል እስካሁን ድረስ አብራችሁን ስለቆያችሁ አመሰግናለሁ። የተለያዩ ታሪኮችን በተለያዩ ፎቶ አስደግፌ ያቀርብላችኋለሁ። ከእናንተ የሚጠበቀው ቤተሰብ መሆን ብቻ ነው። አመሰግናለሁ አብራችሁ ስለቆያችሁ።